ሰላም ጤና ይስጥልኝ። የተከበራችሁ የኦሪት ክፍል ተከታታዮች አድማጮች እንዲሁም ተመልካቾች፣ እንደምን ውላችሁ አደራችሁ፣ እንደምን ሰነበታችሁልን። ባለፈው ካቋረጥንበት ላይ ነው አሁንም የምንቀጥለው። እና ባለፈው የተማርነው እንግዲህ እንዳየነው ሶስት ርዕዮተ ዓለም ያለው ይሁዳውያን ሆነናል። ከስደት ከተመለስን ወዲህ አመለካከታችን ወይም ደግሞ እይታችን በሶስት ተከፍሏል። እንግዲህ አጥባቂ ጠባቂዎች፣ መሀል ላይ ያሉ፣ እንዲሁም ደግሞ ጭራሹን የመምህራችን ሙሴን የፈጣሪን መመሪያ የማይጠብቁ ሂሎኒ እያልን የምንጠራቸው። ሂሎኒ ማለት ከነገራችን ሆን ስንለው ወይም ደግሞ ዓለማዊ ኑሮን ብቻ የሚኖሩ መንፈስ የሌለበት ይመስለኛል። መምህራችን በዚህ ላይ ትንሽ ይጨምሩበታል ብዬ አስባለሁ። እና በዛ በኩል ነበር ያየነው። ከዛም ደግሞ የጠባቂዎቹ አክራሪ ጠባቂዎች ለምንድነው ወደ ውትድርና የማይሄዱበት በማለት ከመጽሐፍ ቅዱስ ተነስቼ ትንሽ ጥያቄዎችን ጠይቀን የተሰጠን መልስም እናንተም እንደተረዳችሁት እንግዲህ በኦሪታችን ብቻ ስንሄድ እንጂ ኃይላችን ብቻ ምን ያህል የትም እንደማያራምደን በሚል ሁኔታ እንደተረዳንም ነው ያየነው። በድጋሚ የጤና ይስጥልኝ ተማሪ በሚል የሚሉት ተማሪ ኤለዘር ድባሽ እንደምን አሉ? አዎ፣ እንግዲህ እንዴት ነው አክብረው ስለመጡ፣ ግብዣዬን አክብረው ስለመጡ በጣም እጅግ አመሰግናለሁ በእኔና በተመልካቾቹ ስም። አዎ፣ እንግዲህ ከባለፈው ላይ ትንሽ ለማጠናቀቅ ትንሽ ልበልና ያልጠቀሱት አንድ ከዚህ ላይ ምን ትዝ አለኝ መሰለዎት? ካለፈው ያልገለጽነው አብርሃም አባታችን እንደምናውቀው ኦሪት ዘፍጥረት ምዕራፍ 14 ላይ የሚያሳየን የወንድሙ ልጅ ሎጥ የእሱን ርዕዮተ ዓለም፣ የአብርሃም አባታችን ርዕዮተ ዓለም አልፈልግም ብሎ ወደ ወዴት ነው የሄደው? ወደ ሰዶምና ገሞራ። ወደ ሰዶምና ገሞራ ሄዶ ሲኖር እንግዲህ የመጀመሪያው ጦርነት የጀመረም በዛን ጊዜ ነው። ባለፈው እናንተ ገልጣችሁታል፣ ከቄሱ ጋር ገልጣችሁታል። ያኔ እሱ እኔን ካልመሰለ ወይም ደግሞ እኔን ትቶ የኔን ርዕዮተ ዓለም ትቶ ወደ ሂሎኒ ስለሄደ፣ ወደ ሰዶምና ገሞራ ስለሄደ ቢማርኩት ግድ የለኝም ምን አገባኝ ብሎ አልተቀመጠም። ስለዚህ እሱ ምንድን ነው ያደረገው? ሀኒሃብ ወይ ደግሞ ከቤቱ ያሉትን ልጆች ይላል። እንደውም ራሺ እንደሚለው ኤሌዘርን ብቻ ነው ይዞ የሄደው ነው የሚለው። ተዋግቶ እሱን ብቻ የወንድሙ ልጅ ብቻ አይደለም፣ ያውም እነዛውን የከነዓን ሰዎቹንም ሁላ ያስመለሰበት ጊዜ አለ አብርሃም አባታችን። አሁን ደግሞ በእኛ ደግሞ አንዱ ትልቁ ጦርነት ደግሞ የምንዋጋው ብዙ ሰዎች ተማርከው ሄደዋል። ወደ 250 የሚሆኑ ተማርከው ሄደዋል። በዚያ ምክንያት ነው። ስለዚህ አሁን እርስዎ ምን ይላሉ? ወደ ሁለተኛው ጥያቄ ልንገባ ነው። ትንሽ አጠር አድርገው ቢነግሩ።
በመጀመሪያ ሁለቱም የተለያየ ርዕዮተ ዓለም ነው። ለምሳሌ አብርሃም የወንድሙን ልጅ ሎጥን ሲማረክ ሄዶ ወደ ጦርነት የሄደው፣ በመጀመሪያ ወደ ጦርነት ሲሄድ ኤሊዔዘር የሚባለውን አብሮ ወስዶታል። ኤሊዔዘር የኦሪት ተማሪ ነበር። በዛን ጊዜ ሰባቱ ሕጎች አሉ። አብርሃም ራሱ ልክ ዛሬ እንደምንጠብቀው የሁሉ የኦሪት ሕግና ስርዓት ይጠብቅ ነበር። አብርሃም የኦሪት ሕግና ስርዓት የሚማረውን ተማሪውን ወደ ጦርነት ስለወሰደው አብርሃም ራሱ ተቀጥቷል እኮ። ቅጣት ተቀጥቷል። በዚህ ምክንያት ነው እንግዲህ ልጆቹ ወደ ግብፅ እንዲወጡ አንዱ ይሄ ነው።
እንዴት ድልን ተቀናጀ? ወደ 15 የምናየው ደግሞ
አይደለም። መጀመሪያ ልጁ የተማሪው ልጅ መውሰድ አልነበረበትም። የሽባን ተማሪ የሚወስድ ቅጣት ይገባዋል ከፈጣሪ ዘንድ። የፈጣሪ ሕግና ስርዓት የሚማረን ሰው ወደ ውትድርና የሚሄድ ማለት ከኦሪት ይልቅ ኃይላችን ይበልጣል ማለት እኮ ነው። እኮ ክህደት እኮ ነው ራሱ።
አብርሃም አባታችን ያደረጉት ትልቅ ትክክል አልነበረም?
ተጽፏል እኮ በግማራ ንዳሪም 32 ላይ ተጽፏል እኮ።
ኦሪት ዘፍጥረት ምዕራፍ 15 ቁጥር 3 ላይ ጀምሮ የሚያሳየው እንዴት ነው? እንዴት ነው የሚያሳየው?
ቆይ፣ መጀመሪያ ቆይ፣ እሱ ወደ ጦርነት መጀመሪያ መጀመሪያ ምንድን ነው የሚባለው?
סחרך גדול מאוד ነው። ከተመለሰ በኋላ።
እያንዳንዱ እንትን መጀመሪያ ወደ ውትድርና በመውሰዱ ምክንያት የሽባ ማለት የኦሪት የሚማረውን ልጅ በመውሰዱ በዚህ ተቀጥቷል። ይህ አንድ። ስለዚህ በዚህ የተነሳ አንድ ሰው ኦሪት የሚማረን ሰው ወስዶ ወደ ውትድርና መሄድ የሚል ማለት ቅጣት ያገኘዋል ማለት ነው። ምክንያቱም ዓለም የምትኖረው በኦሪት ነው። על התורה על העבודה ועל גמילות חסדים። ኦሪት ከሌለ ዓለም የለም፣ የሚጠብቅ የለም። እንኳን ሰው ዓለም በሙሉ የሚጠበቅ ኦሪት ነው። ይህም ራሱ በነፈሽ ሀይም 4 ላይ ተጽፏል። እያንዳንዱ ይሁዲ ራሱ ኦሪት እንድማር 24 ሰዓት እንድማር ታዘናል። אנחנו עבדים עבד ነን።
ሁለተኛው አብርሃም የወንድሙን ልጅ ያን ሁሉ አምስት ነገስታት ለማሸነፍ ሄደው መጀመሪያ እኛ ማወቅ ያለብን አብርሃም ነቢይ ነበር። ነቢይ ስለሆነ ሎጥ ደግሞ መሲሁ የሚመጣ ከሎጥ ነው። ያለ መሲሁ ደግሞ እንትን የለም፣ ግውላ የለም፣ የለም የለም።
ፍጻሜ የለም ወይም ደግሞ እድገት የለም።
ስለዚህ ያለ እሱ ስለሌለ በሱ ምክንያት እሱን ለማስመለስ ነው የሄደው። ስለዚህ የሩሃኒ ጦርነት ነው ማለት ነው።
ሁሉም የመንፈሳዊ ነው። አሁን ይሄ ጦርነት
መንፈሳዊ እና በዚህ ምክንያት ነው አሁን የዛሬው ከዚህ ጋር ምን አገናኘው? ምንም አገናኘው።
አሁን ስለዚህ ጠቅለል ለማድረግ ወደ ሌላው ጥያቄ ለመሄዳችን፣ ስለዚህ የሚለው አሁን የአሁኑ ጦርነት የስጋዊ ዓለማዊ ነው። ከዚያ በፊት አባቶቻችን የጠቀስናቸው አባቶቻችን ንጉሳችን ዳዊት እንዲሁም አብርሃም አባታችን መምህራችን ሙሴና እንደዚሁም ኢያሱ የጠቀስናቸው የመንፈሳዊ ጦርነት ነው የሚሉት ማለት ነው። ጠቅለል ለማድረግ።
አብርሃም የትኛው መሬት ወሰደ?
Okay። ይህ ከሆነ ደግሞ አሁንም ሌላ ጥያቄ መጣ። ዳዊት ንጉሳችን ዳዊት ሶሪያን ሁላ ተቆጣጥሮ ነበር።
እና እሱ እኮ ተራሱ በዚህ እኮ ቅጣት ተቀጥቷል።
ይሄ እኮ
እሱ ራሱ እስራኤል ሀገርን ሳይሄድ ሌላ ሀገር መያዝ አልነበረበትም።
እንዴት አይነት
በዚህም ተቀጥቷል እኮ። መጀመሪያ አንተን ቦታ መያዝ ነው። ይሄን ከያዝክ ነው እዚያ በኋላ እንድትያዝ። ምክንያቱም ሶሪያ እነዚህ በሙሉ ያዝኳቸው በሙሉ የኛ ለአብርሃም ቃል ኪዳን ይገባሉ። ስለዚህ መሲሁ እስከሚመጣ ድረስ የመጨረሻው መሲሁ ማለት ከዳዊት ዘር የመጨረሻው መሲሁ እስከሚመጣ ድረስ እነዚህ ቦታዎች የኛ መሆን አይችሉም። ፈጣሪ ራሱ እንደ ስኑ ስጋ ውጊያ አታድርጉ ብሎ አዞናል። በዘዳግም ላይ ተጽፏል። ለምሳሌ እነ ኤሳው እነ አሞን እነዚያ ቦታዎች እኛ መዋጋት አንችልም። እነሱ ሶስት ህዝቦች አሉ ተሰጥቷል።
ተሰጥቷል። ሰይር፣ ኤዶምና የሰይር መሬት አለ፣ የኤዶም እና ሞዓብ፣ አሞንና ሞዓብ ደግሞ
ሳይር ያለ ኤዶም ኤዶም እነዚያ ተሰጥቷል። እነሱ እስከሚመጣ ድረስ ቦታቸው ነው። ለነ ሶሪያ እስከ ባቢሎን ያለው ቦታ ማለት ነው። ያንን ቦታ ዳዊት ሄዶ መያዝ አልነበረበትም። መጀመሪያ እስራኤል ሀገር በሙሉ መያዝ ነበረበት። እሱ አልፎ መሄድ አልነበረም። መጀመሪያ እያጣራ ነበር መሄድ። እሱ ግን አልፎ ሄደ። በዚህ ምክንያት ተቀጥቷል ዳዊት እንኳ ራሱ። ስለዚህ ፈጣሪ ያለው ነገር ስንከተል ለሁሉ ነገር ግልጽ ይሆናል ማለት ነው። ስለዚህ እነዚህ ሶስቱን ሀገር የምንቀበለው መሲሁ ሲመጣ ብቻ ነው። በእነ ንጉሥ ሰለሞን ራሱ እነዚህ ቦታዎች አልተቀበልንም። ለምን? ፈጣሪ ለእነሱ ነው የሰጣቸው። እነ ሶሪያ፣ እነ ሊባኖን በሙሉ፣ እነ የመን ጠቅላላ በሙሉ እስከ ኢራቅ ድረስ ያለው በሙሉ የእስራኤል ምድር ነው። ለአብርሃም ቃል ኪዳን ገብቶታል።
ነሃር ወንዞቹ
ነገር ግን በንጉሥ ሰለሞን ድረስ ራሱ የተቀበልነው ሰባቱን ብቻ ነው።
ነሃር ፕራት ወንዞቹ ማን ይባል? ነሃር ፕራት አይደል?
የመጨረሻው ወንዝ ማለት እስከዚያ ድረስ ያለው በሙሉ የእስራኤል ነው።
ፕራት ይባላል።
ለዚህ ነው መሲሁ ሲመጣ ያንን ቦታ እንረከባለን፣ ወደኛ ይጠቃልላል። በዚያን ጊዜ ነው ሶስት የምቅላጥ ቦታ የሚቀመጡ የሚባለው ማለት ነው። ስለዚህ የሩሃኒ እንትን ነው እንጂ መጠለያ ማለት ነው።
መጠለያ የገዳዮች በስተት የሚገድሉ ገዳዮች የሚጠለዩበት ማለት ነው።
ስለዚህ ያንን ከአብርሃምን ጋር ከዚህ ጋር ማገናኘት አንችልም ማለት ነው። ይሄ ነው ባጭሩ። ሌላስ ምንድን ነበር ጥያቄው?
አዎ okay። እንግዲህ መቼም በዚህ በኩል አሁን እኔ እንደተረዳሁትኝ የአሁኑ ጦርነታችን ምንም አይነት ፋይዳ የለውም። ምክንያቱም ይህ ጦርነት የመንፈሳዊ ሳይሆን የመሬት ጉዳይ የዓለማዊ ጉዳይ ስለሆነ ስለዚህ ነው ጦርነትም የማንሄድበት ምክንያት። ምክንያቱም ገዢውን እንደምናውቀው በእምነቱ ሳይሆን ከእምነቱም የራቁ ስለሆኑ በዚህ ምክንያት ነው ማለት ነው። አሁን እንሞታለን እንጂ ወደ ጦርነት ወደ ውትድርና አንሄድም ወይም አንመለመልም የሚሉበት ዋና ምክንያት ማለት ነው ሀሬዲ ህብረተሰብ።
ይሄ ለሀረሪ ብቻ አይደለም፣ ለሁሉም የእስራኤል ልጆች ነው። ሀረሪ ማለት እኮ የእስራኤልን የኦሪትን የፈጣሪ ሕግና ስርዓት ጠብቆ ያቆይ ምስወራ ማለት እኮ ነው። ምስወርቲ የሚባለው እኮ ነው። የኦሪት ሕግና ስርዓት ፈጣሪ የሰጠን አብርሃም ከሲናይ ተራራ የተቀበልነውን በዚያው እንሄዳለን ነው። እነዚህ ደግሞ ከዚያ ውጡ ነው። ጦርነቱ እኮ እዚህ ላይ ነው ያለው። ዋናው ዋናው እኮ እዚህ ነው። ስለዚህ የሽባ አይኖር ነው። የሽባ ከሌለ ደግሞ የሚቀጥል ትውልድ የለም። ለዚህም እኮ ነው አንድ ንጉስ አካ የሚባለው እኮ የሽባዎችን በሙሉ ቤተ ኦሪት የሚባለው በሙሉ ዘጋው።
ነቢያቶችን ሁሉ ገደለ።
ለምን? ተማሪ ከሌለ ራብ የለም። ስለዚህ ራቦችን ከማጥፋት ይልቅ ተማሪዎችን ማጥፋት ነው ከታች ከመተመ። ለዚህም እኮ ነው እስራኤል ሀገር እያንዳንዱ አሁን ለምሳሌ እኛ ራሱ ከኢትዮጵያ የመጣ ነው እኮ እንደ ኢትዮጵያ እንደነበርንበት ባህል ብንኖር ኖሮ የትና የት እንደርስ ነበር። ከዚህ ስናመጡ አስተማሩን። እስራኤል ሀገር በቃ ደርሳችኋል፣ ሚጽባ የለም፣ በቃ ሰላም እንደፈላግ ዲሞክራሲ ሀገር ነው፣ እንደፈለጋችሁን አድርጉ ነው ያሉን። በዚህ ምክንያት አብዛኛው እኛ ራሱ ከኢትዮጵያ የመጣው ሁሉ ወደ ሂሎኒ የተቀላቀለው። ይሄ ሁሉ ምንድን ነው? ሲስተሙ ያስተማሩን ነው ያስተማሩን ዘዴ የክህደት ነው ጠቅላላ በሙሉ።
የሚያስተምሩበት ዘዴያቸው
እስራኤል ሀገር የይሁዲን ህዝቦች በሙሉ ልክ እንደ
እንደ ዓለም ህዝቦች
እንደ ዓለም የማጥፊያ ካምፕ ማለት ነው። በቃ በእኛ እንትን ብለው የአሕዛቦችን እውቀት እንድንማርበት እንጂ የኦሪት እኮ በእስራኤል ሀገር እኮ መማር ክልክል ነው። አሁን በሙሉ በታና ውስጥ ያለው በሙሉ አውጥቶታል፣ የለም። ስለዚህ ዋናው ዓላማው ገና ከመዋዕለ ሕፃን ጀምሮ ህፃናት ያለው በሙሉ በዚህ እንዲያድጉ ነው ያደረጓቸው። ጠቅላላ እነዚህ አሁን እኮ አሁን תינוק שנשבה የሚባለው እኮ ይሄ ነው እኮ። תינוק ማለት አንድ ህፃን ልጅ እንደተወለደ ሌላ ሰው ካላሳደገው፣ ለምሳሌ ወደ እኛ ቋንቋ ብንመልሰው አንድ ህፃን ልጅ የትም ይወለድ፣ ሲወለድ ምንም ቋንቋ አያውቅም። አንድ ወስዶ አንድ አማርኛ የሚናገር ሰው ካሳደገው ልጁ አማርኛ የሚናገር፣ የሚበላው የሚጠጣውን ያውቃል። ያ ልጅ ግን ሌላ ሰው ልጅ መሆኑን አያውቅም።
תינוק נשבה ማለት የተማረከ ህፃን።
የተማረከ ተማርኮ ከተማረከ በኋላ በሌላ ትምህርት ያደገ ማለት፣ በሌላ ርዕዮተ ዓለም ያደገ ማለት ነው ባጭሩ። ስለዚህ ትልቅ ሆነ ትንሽ ተመሳሳይ ነው፣ ልዩነት የለውም። ስለዚህ በሌላ ሀሳብ ለምሳሌ አሁን አብዛኛው ይሁዲ ዛሬ ያለው ילדי נכרים ይባላል በኦሪት ውስጥ። የዓለም ህዝቦች የዓለም ህዝቦች ባወጡት ርዕዮተ ዓለም የሚመራ ማለት ነው።
ልጅ።
ከኦሪት ወጥቶ ማለት ነው የምለው ዩኒቨርሲቲ የውትድርና ይሄ ከየት መጣ? የዓለም ህዝቦች እኮ የነ ሂሳብ እኮ ነው። ይሁዲ እኮ የይሁዲ እይታ አይደለም። የይሁዲ ህዝብ ኦሪትን ማስተማር ሰላም ማምጣት ነው ሰዎች ጋር እንጂ መቶ አይደለም።
ታዲያ ይሄ እኮ አዲስ ነገር አይደለም። በግሪኮች ጊዜም ይህ ነገር ነበረ። ስለዚህ ጥሩ አይደለም።
እና እና የይሁዲ ህዝብ ከመስመር ከወጣ እኮ በጣም ቆይቷል። ግን ማን ነው እስካሁን ድረስ እንዲቀጥል ያደረጉት? እነዚህ በኦሪት የሚማሩት። ለምሳሌ በኢትዮጵያ ብንሄድ ራሱ እኛም ራሱ ዛሬ ድረስ እዚያ እንደርስ ነበር። ለምሳሌ ቀሳውስቱ፣ ካህናቶቹ በየቦታው מסירות נפש ህይወታቸውን ከሞት አደጋ እያደረጉ ህዝባቸውን እየገዘዙ እንደዚህ ካደረጋቸው እኛ ምን አንረዳቸውም፣ አንጸልይላቸውም፣ አንፈታቸውም ወዘተ እያሉ ያስደረጉት እኮ ኦሪታቸው መገዘት ማለት እኛ ያልናቸው ካላረጋችሁት እኛ ጋር እንዳትደበለቁ ማለት ነው።
ይሄ ከእንትኑ ጋር አይሄድም፣ ከዛኛው ጋር።
No, no፣ በእንትን ነው፣ በእነሱ እይታ እኮ ህዝቡ ኦሪት እንዲጠብቅ ነው። ይሄን ካላረጋችሁ እኛ እርምጃ ነው። ዛሬ አሁን ለምሳሌ እኛ አሁን ዛሬ በእስራኤል ሀገር አሁን ዛሬ ውትድርና የማይሄድ ישיבה עבריין ማለት ወንጀለኛ፣ ኦሪት የሚማር ሰው ወንጀለኛ ይሆናል። በተለይ አፉ እኮ ነው።
ተገላቢጦሽ።
አፉ ተገላቢጦሽ እነሱ ናቸው עבריין፣ ከኦሪት ሕግና ስርዓት ሰው የወጡት ማለት ነው። ስለዚህ አብዛኛው ሰው ይህን ማወቅ አለበት ማለት ነው። ስለዚህ ውትድርና የኦሪት ሕግና ስርዓት የሚጠብቅ ውትድርና አይሄድም፣ ሊሄድም አይችልም፣ ይሞታል እንጂ አይሄድም።
Okay፣ እንግዲህ ውድ ተመልካቾቻችን እየተወያየንበት ያለው ሁኔታ ወደ ሌላ ርዕስ ልናልፍ ነው። ሁለተኛው ጥያቄ ነው። ይሁን እንጂ አሁን እንደተረዳነው፣ ከተማሪ ሌዘር የተረዳነው ምንድን ነው? ሁሉም ነገር መሆን ያለበት በኦሪት መንገድ ብቻ ስንሄድ ነው። ለምን አሁን ያለንበት ጊዜ የመንግስቱ የገዢው ራሳቸው የደነገጉት ህግና መስመር ስለሆነ ይሄ የኦሪትን ተገላቢጦሽ ስለሆነ ድረስ በዚህ መልኩ ላለመራመድ ነው። እንግዲህ ሌላው ደግሞ חיל החינוך፣ ሁላችንም በውትድርናው ዓለም የነበርን ሰዎች እንደምናውቀው חיל החינוך የሚባል አለ። חיל החינוך ማለት እንግዲህ የትምህርት ተቋም ነው። የውትድርና ትምህርት ተቋም ማለት ነው። ያንም ያስተምረው ደግሞ ያው כור היתוך ይባላል። דתי ወይም ደግሞ አማኝ ወይም ደግሞ እናት አባቱን አክባሪ ሆኖ ከገባ ሲወጣ ያው ሌላ ሆኖ ያው ኪፓውን አውልቆ እንደዛ ነው የሚመለሰው ማለት ነው። በዚህ ላይ ይህንን ጨርስና አጠናቅቅና ወደ ሁለተኛው ወደ ዋናው ጥያቄ ስሄድ ይህንስ በቃ ውትድርናውን እንተወው። ዛሬ statistic እንደሚያሳየው የኻሬዲ ወይም ደግሞ እምነት ጠባቂዎች ሴቶቹ ወደ 89% ወይም ደግሞ 90% እንበለው ስራ እየወጡ ይሰራሉ። በተቃራኒ ወንዶች ደግሞ 45% ብቻ ነው ወደ ስራ የሚሄዱት። አሁን ከዚህ ላይ ምንድን ነው የሚሉት የጠቅላላው ህዝብ፣ አሁን חילוני እያለን ወይም ደግሞ እምነት የማይጠብቀው ህዝብ ምንድን ነው የሚለው? פרזיטים፣ እኛን እናንተን እኮ ምን ይዛችሁ፣ እኛ ወጠን እየሰራን፣ እኛ ዳር ድንበር እየጠበቅነን፣ እናንተ פרזיטים፣ አማርኛ ምንድን ነው פרזיטים ማለት አለው ሌላ ትርጓሜ?
ወስላታ እንደማለት።
ወስላታ ወይም ደግሞ በነጣ የምትመገቡ እንደማለት ነው። እናንተን እኛንን እኮ ምን ለምን ወጣችሁ አትሰሩም? እናንተ ብዙ ልጅ ታመጣላችሁ፣ እኛ ልጅ የለንም፣ ለእናንተ ልጅ ማሳደጊያ ብዙ ወጪ እንከፍላለን። በእውነት በእውነት እምነት የማይጠብቀው ነው የሀሬዲውን ህብረተሰብ ሊቀልባቸው የሚችለው? እንዴት ይላሉ? በዚህ በኩልስ እርስዎ ጠለቅ ያለ ሁኔታ ስለሚያውቁ በዚህ በኩልስ የእኛ ወገኖቻችን ብዙ የማያውቁ አሉ። ብቻ ጥቁር ለብሶ መሄዱ እንጂ የትኛው ነው የሀሬዲ ርዕዮተ ዓለም የሚያራምድ የትኛው ነው የሚለውን ሁሉም ሰው ያውቃል ብዬ አልገምትም። ስለዚህ ጠለቅ ያለ እውቀት ቢሰጡ በእውነት አሁንም ደግሜ የምለው ይሄ እምነት የማይጠብቀው ወይም ደግሞ ከኦሪቱ የራቀው ነው የሀሬዲውን ህብረተሰብ የጠባቂውን ህብረተሰብ ሊቀልባቸው የሚችለው። ምክንያቱም እንደዛ ነው የሚሉት፣ 45% ብቻ ነው ወጥተው የሚሰሩት። ለምን ይሄ ሊሆን ይችላል? ለምን ወጥተው አይሰሩም እንደኛ ይላሉ። እንዴትስ ሊያስተዳድራቸው ይችላል? አንዲት ሴት ብቻ ወጥታ ሰርታ የሚያስተዳድር ይሆናል ደሞዛቸው? እንዴት ያዩታል?
ጥሩ ጥያቄ ነው። እርስዎ የሚሰሩትን ያው እኔ ደግሞ የማይሰሩ በጣም ብዙ ማውቃቸው አሉ። ሴቶችም ወንዶችም የማይሰሩ በጣም ብዙ አሉ።
ኦኬ።
ስለዚህ አንድ ነገር ማወቅ ያለብን እኛ የእስራኤል ሕዝብ מעל הטבע ነው፣ ከተፈጥሮ ሕግና ስርዓት ውጭ ነው ማለት ነው።
ኦኬ።
ያን ሁሉም ሰው ማወቅ አለበት።
ያ የሩታ ነው።
ለምን ቢባል ለምሳሌ አንድ ኦሪትን ሕግና ስርዓት የማይጠብቅ ሰው 10,000 ብር ያገኛል እንበል።
ኧረ 20,000 ብር ይበሉት፣ ያም ራሱ አይደርስም፣
ባጭሩ። ሌላው ደግሞ 3,000 ወይም 4,000 ያገኛል እንበል፣ ወይም 2,000 የሚያገኙ አሉ። ለምሳሌ 1,700 ምናምን ያገኙ አብረሄም እዚያው።
አብረሂም ማለት
ልጆች አላ ሰባት ስምንት ልጆች ያላቸው ማለት ነው። ሰባት ስምንት ልጆች የሃይማኖት ተማሪዎች።
የሃይማኖት ተማሪዎች። ግልጽ እና በአማርኛ።
ከዚህ አይበልጥም። የተወሰኑ ደግሞ 700።
700 ብር ሸኬል።
ሸኬል። ኦኬ። ግን እነዚህ ልጆች አላቸው ብዙ ወደ አምስት፣ ስድስት፣ ሰባት፣ ስምንት፣ መካከለኛው ከስድስት በላይ ነው።
እሰይ ነው ይርቡ። כן ירבו, כן יפרוץ።
ከስድስት በላይ ነው። ልጆች አላቸው። ቤት ተከራይተው ይኖራሉ። ቤት ያላቸው አሉ። ኦኬ። አንዳንዱ ሚስቶቻቸው ትንሽ የሚሰሩ አሉ። 3 ሰዓት፣ 4 ሰዓት፣ 5 ሰዓት የሚሰሩ አሉ። አንዳንዶች ደግሞ የማይሰሩ አሉ። ነገር ግን ጎሎባቸው አያውቅም። ይህንን ጥያቄ ከኦሪት ሕግና ስርዓት ውጭ የሆነ ሰው ሊያውቀው ሊረዳ አይችልም። ለምን ቢባል ለምሳሌ ብረኻ የሚባል አለ፣ ወይም ቡራኬ የሚባል ነገር አለ።
በረከት።
በረከት የሚባል ነገር አለ። ይህ በረከት ራሱ ምንድን ነው ማለት አንዱ ብዙ ማለት ነው።
እጥፍ ይሆናል።
እጥፍ ማለት ነው።
ፊደሎችን እንኳን ስናያቸው ባሬክ ቤት ሁለት እጥፍ ነች።
በትክክል።
ካፍ ሁለት እጥፍ እንደዚህ እያለ ይሄዳል።
በትክክል። አሁን የት ነው ዋናው ብራኻ ያለው? ሰንበት።
ኦኬ።
ሰንበትን የሚጠብቅ ይሁዲ יש לו ברכה ማለት ቡራኬ አለው። ሰንበትን የማይጠብቅ ደግሞ ቡራኬ የሚባል ነገር የለውም።
በረከት የለውም።
በረከት የለውም። ለምን? מקור הברכה זה שבת። ሳትሰራ በረከት አለ፣ ስትሰራ በረከት የለም። አፎ በተቃራኒ ነው። ስለዚህ እያንዳንዱ ይሁዲ የሆነ ምክንያቱም ሰላምና በረከት ያለው በሰንበት ብቻ ነው። ለምሳሌ ሰንበትን የማይጠብቅ ሰላም የለውም። ለምሳሌ שבת שלום ይባላል።
ሰንበት ሰላም።
ሰንበት ሰላም። ለምን ነው እሁድ ሰላም፣ ሰኞ ሰላም፣ ማክሰኞ ሰላም የማይባለው?
እሺ።
እዚያ ብራኻ እኛ ስለዚህ በየቀኑ እኮ היום יום ראשון לשבת קודש እያልን በየቀኑ እንቆጥራለን።
አዎ፣ እርግጥ።
ዛሬ ለሰንበት አንደኛ ቀን ነው፣ ዛሬ ለሰንበት ሁለተኛ ቀን ነው እያልን ሰንበት ስንደርስ ሰንበትን እናውጃለን ማለት ነው። በሰንበት שובתים ሁሉም ነገር እረፍት ማለት ነው።
እረፍት እናደርጋለን። እረፍት እናደርጋለን።
ነገር ግን አብዛኛው ሰው ሰንበት የሚጠበቀው እንዴት ነው የሚለው ደግሞ ሌላ ራሱን የቻለ ነው። ለምሳሌ ብዙ ሰው ሰንበት ይጠብቃል ይላል። አባል ግን ሰንበት የሚጠብቀው በእርሱ እይታ ነው ወይስ በፈጣሪ እይታ? በሰንበት ቀን የማይደረጉ 39 ህጎች አሉ። በሰንበት አቦታ መላካ።
አቦታ መላካ ከዛ በላይ ደግሞ ሾረሽ አለ እንጂ
እነዚህ ሳያውቁ ሰንበትን መጠበቁ ማለት አይችሉም፣ ቡራኬም ሊያገኙ አይችሉም ማለት ነው። ስለዚህ ቡራኬ ከፈለገ አንድ ይሁዲ እነዚህን 39ኙን የስራ አይነቶች የተከለከሉት በሰንበት ቀን ማወቅ ግዴታ አለበት ማለት ነው። እነዚያን ሲጠብቅ ሁሉም በረከቶች ይመጡለታል ማለት ነው። በረከት ማለት ምን ማለት ነው? ለምሳሌ አንድ ነገር የገዙት ነገር አይበላሽም፣ አይወጥም፣ ወጪ የለውም።
ቢሆንስ እንዴት ነው?
ወጪ የለውም። ቡራኬው እንዴት እንደሚመጣ በአይን የሚታይ የለም። ቡራኬ זה רוחני ነው። እንትን ለምሳሌ አንዱ ብር ሁለት ብር አይሆንም።
መንፈሳዊ ነው።
አንድ ብር ሁለት ብር አይሆንም።
ከባህር ማዶ የሚከታተሉን ዘመዶቻችን ስላሉ አሉ፣ አሉ።
አንዱ ባህር ማዶ፣ ባህር ማዶ
ወደ 5% ይከታተላሉ።
ባህር ማዶ?
ወደ ኢትዮጵያ፣ አዎ፣ ወደ ኢትዮጵያ ብቻ።
ኢትዮጵያ ባህር ማዶ የሚባል የትኛው ባህር እንዳለ ባላውቅም ውጭ ሀገር ነው የሚባለው።
አይ፣ ወደ ሳውዲ አረቢያ ያሉ፣ ወደ ከሊባኖስ ያሉ ኢትዮጵያውያን አሉ፣ ይከታተሉናል። ስለዚህ
በአማርኛ ውጭ ሀገር ይባላል። ባህር ማዶ ሲባል እኮ አባይ ማዶ።
አባይ እንደዛ ነው መቼም።
እሺ፣ ለማንኛውም ሰው ያለበት ሁሉ መስማት ይችላል። እርግጥ በነገራችን ላይ ይሁዲ ያልሆነ ሰባት ህጎች መጠበቅ ይችላል። ወደፊት እንማራቸዋለን በበለጠ ሰዎች።
Okay፣ አሁን ስለዚህ ነገር ስለጀመሩት ነገር እስኪ እንዴት በረከት እንዴት ነው የሚመጣው?
ስለዚህ በረከት ማለት በረከት ለምሳሌ አንዱ ብር 2 ብር አይሆንም። Okay? אין በረከት በቁሳዊ ነገር፣ ቁሳዊ ነገር አንድ አንድ ነው። አይ እንትን አይልም። በሩሃኒ ብቻ ነው።
በመንፈሳዊ ብቻ።
በመንፈሳዊ ብቻ ነው። ለዚህ ነው ሰው የማይገባው። መንፈሳዊ ቡራኬ ካለ አንድ ነገር አይጎልም። ጎደሎ ነገር የለም፣ ሙሉ ነው። שבת שלם፣ שלם እኮ ነው፣ ሙሉ ነው፣ complete።
የተስተካከለ።
ስለዚህ ፈጣሪ ራሱ የፈጠረው ሩሃኒ ስለሆነ ሰንበትን የሚጠብቅ ምንም አይጎልበትም ማለት ነው። ነገር ግን እኮ ሰንበትን ጠብቄያለሁ እኮ ጎደለብኝ ካለ እነዚያን ፈጣሪ ያለውን ነገር አላሟላም ማለት ነው። ለምሳሌ አንድ ሰው እንዴት እንደዚህ ትላለህ አለ። Okay፣ እንግዲያ ከሆነማ አሁን ጊዜ ስለሌለኝ መልሱን ላክልና ኢሜል አድራሻን ስጠኝ አልኩት። Okay፣ ጻፈና እኔ ቆይ እኔ ስጠና በዚህ ላክልኝ አልኩት እና ሳጣሁትና ጻፈው። እንዴ ጎሏል አለ። ምን ነው የጎደለ አልኩት። נקודה የምትባል ነጥብ አለች።
ነጥብ አለች።
ደግሞ እሱ ምን ያስፈልጋል አልኩት። እንዲህ ያለ እሱ እኮ አይሆንም አለ። አየህ፣ እሱ ካልሆነ ደግሞ ለዚህ አይሆንም።
ከዚህም ደግሞ አንዲት ነጥብ ከጎደለች ከ39ኙ אבות המלאכה ወይም ደግሞ የአባት מלאכה ምንድን ነው የሚባለው በአማርኛ?
מלאכה ማለት የስራ አይነቶች፣ የተከለከሉ የስራ አይነቶች።
የስራ አይነቶች 39 የስራ
38ን አድርጎ አንዱ ቢጎል ቢያጎል ራሱ እንደጠበቀ እያንዳንዱ ራሱ እንትን አለው።
አንዲቱ ይሄ በረከት ሊደርሰው አይችልም።
ሰንበትን የማይጠብቅ በድንጋይ ተወግሮ የሚገደለው በኦሪት ሕግና ስርዓት በምስክር ከተረጋገጠ ማለት ነው። ካልተረጋገጠ ደግሞ כרת የሚባል ነፍሱ ከእስራኤል ልጆች ይቆረጣል ማለት ነው። ልክ ዛፍ ቅርንጫፍ እንደሚቆረጥ ከእስራኤል ልጆች ይቆረጣል ማለት ነው። በቃ כרת אין לו עולם הבא፣ መንግስተ ሰማያት አይገባም ማለት ነው።
ቀጣይ ህይወት የለውም።
ስለዚህ በረከት አያገኝም ማለት ነው። ስለዚህ እያንዳንዱ ይሁዲ ይሄን ካረገ
כל ישראל יש להם חלק לעולם הבא።
አባል
እያንዳንዱ የእስራኤል ልጆች ከባህር የመጪው ዓለም ድርሻ አላቸው ይላል ፕርኬ አቦት። ይህን ጥያቄ
እና ሁሉም አሉ፣ ግን ሁሉም እኮ ትናይ ነው አለ እንትን ለእኛ ለማድረግ እንትኑ አለን፣ መጽሐፉ አለን፣ መመሪያው አለን። ለዓለም ህዝቦች ግን የላቸውም። ያ ነው ልዩነቱ። እኔ መመሪያው አለኝ፣ ለዓለም ካረኩኝ አለኝ ማለት ነው።
በመመሪያው ቀጣዩ ዓለም።
ቀጣዩ ዓለም ካላረኩኝ ደግሞ የለኝም ማለት ነው። ስለዚህ ምርጫ አለኝ ማለት ነው። ሌሎች ዓለም ግን የላቸውም።
ይሄ ምርጫው የላቸውም።
የላቸውም።
ስለዚህ ነው የእስራኤል ልጆች ሁሉ ድርሻ አላቸው የሚለው።
በትክክል። ሌሎቹ ዓለም ደግሞ ሰባት አላቸው። ሰባት ከጠበቁ፣ ሰባት ብቻ ነው የታዘዙ ሰባት ነው። ይሁዲ ያልሆነ ሰንበትን ከጠበቁ ደግሞ እነሱ ደግሞ ይሞታሉ ማለት ነው። የሞት ቅጣት በተቃራኒ አፎ ነው።
Okay። እስኪ እንግዲህ ውድ ተመልካቾቻችን አሁን እየተወያየን ያለው ስለ በረከት ነው። አሁን እንዴት መሰላችሁ? ማንኛውም ሰው ጠቅላላው የእስራኤል ልጅ ኦሪት የማይጠብቀው እንበለው ወይም ሂሎኒ እየተባለ የሚጠራው አንድ ሰራተኛ ወሩ ሞልቶ ሰርቶ ከ20 ሺህ ብር 25 ሺህ ብር በየወሩ ያመጣል። ይሁን እንጂ ወሩን አይዘጋም። እውነት ነው የምለው፣ ለእርስዎ ነው የምለው። ወሩን የማይዘጋበት ጊዜ አለ። 20 ሺህ 30 ሺህ ብር ቤት እየገባ ግን ወሩን አይዘጋም። በተቃራኒው አሁን እርስዎ እንዳስረዱን አንድ የሺቫ ወይም ደግሞ ሃይማኖት ተማሪ የሚቀበለው 1700 ብር ነው። ያች 1700 ብር ሄዳ ምንድን ነው የምታስገዛ? እኛ ገበያ ስንሄድ እኮ ለአንድ ቀን ለሰንበት ብለን የምናደርገው ገበያ እኮ ከ1000፣ ከ1200፣ ከ1300 ብር በላይ ነው። ወሩን ሁሉ እንዴት አድርገው ነው? አንዱ ብር ሁለት መሆን ካልቻለ፣ 1700 ወደ ሁለት ካልተከፈለ እንዴት አይነት በረከት ነው? ማንስ ሊረዳ ይችላል? በዚህ መልኩ እንዴት አድርገው ሊያስረዱን ይችላሉ? ማለት ማንኛውም ሰው ይህን ነገር በረከት የሚባለውን ነገር እንዴት አድርገን መረዳት እንችላለን?
ለዚህ እኮ ነው በረከት በቁሳዊ ነገር፣ ቁሳዊ ነገር ግቡል አለው። ቁሳዊ ያለው ነገር ግቡል ለምሳሌ ስጋችን እኛ ለምሳሌ እንደዚህ ገደብ አለ።
ገደብ አለው።
እዚያ አናድግም። ከተወሰነ ጊዜ በኋላ አናድግም። ግን በመንፈሳዊ ግን እናድጋለን። ብዙ ነገር ማድረግ እንችላለን።
እሺ።
ምክንያቱም ገደብ የላቸው። ይሄ ብቻ አይደለም። የእስራኤል ልጆች አሁን እኛ አንቆጠርም። መቁጠር ክልክል ነው። ለምን? ቁጥር ገደብ ነው። ገደብ ስላለው ያን ሰው ገደብ አስቀመጥከው ማለት ነው። ገደብ እኛ ከገደብ ውጭ מעל הטבע ስለሆን ገደብ የለም። ለምሳሌ ነፍስ ከስጋ ከተለየች ገደብ የላትም። ሁሉም ማለት ትችላለች።
Okay።
Okay። ግን የማታየው ለምንድን ነው? አሁን ውስጥና ስራ ነው። ሳጥን ውስጥ በሰውነት ውስጥ ስለተከለለች ከስጋችን ውስጥ ተቆልፋ ስላለች ካልወጣች ከዚህ ለብቻዋ ሁና ካልሆነች እንትን አትልም ማለት ነው።
በአምስቱ ከአምስቱ ህዋሳቶች ውጭ ያለው ማየት አትችልም።
ማየት አትችልም ማለት ነው። ስለዚህ አሁን በዚህ ምክንያት ሰንበትን ለእስራኤል ልጆች ሰጠን ማለት ነው። ስለዚህ ሰንበት የበረከት ዋና ምንጭ ናት ማለት ነው። እሱ ብቻ አይደለም።
ሁሉም የአይሁድ በዓላት የሚቀበሉት በረከትን ከሰንበት ነው። ለዚህም ነው የመጀመሪያዋ ዘሌዋውያን ምዕራፍ 23 ላይ የአይሁድ ሕግ በዓላት ዝርዝሮች አሉ። እነዚህ የመጀመሪያው ሰንበት ነው። ከዚያ ፔሳህ፣ ከዚያ ፔሳህ፣ ፔሳህም እኮ ሰንበት ይባላል።
ሰንበቶች ከብዙ ቦታ ላይ
ለዚህ ነው ממחרת השבת የሚባለው። ስለዚህ ሰንበትን የሚጠብቅ በሕጉና ስርዓት መሰረቱ በረከት ያገኘዋል ማለት ነው። እንዴት እንደሆነ ግን እሱ እንኳን ሊያስረዱ አይችልም። ግን በረከት አለው፣ ሰላምም አለው። ሁለቱ አብረው ነው የሚሄዱት። ሰንበትን ካላለ ሰላም አያገኘውም። በሰንበት ውስጥ ሰላም የለውም፣ ጭቅጭቅ ነው፣ የተለያየ ነገር ነው። ገንዘቡ ደግሞ የሚያመጣው አንዱ በዚያ ይወስደዋል፣ አንዱ በዚያ ይወስዳል፣ አንዱ ጠጋኝ መጥቶ ይመስለዋል ወይ በህንፃ ይወስደዋል። የተለያየ ነገር በጣም ነው የሚወስደው። ስለዚህ በረከት እሱ ብቻ አይደለም፣ የነበረውን ሀብት ሁሉ ጨምሮ ይወስድበታል ማለት ነው።
አሁን ከዚህ ላይ በተለይ ተመልካቾቻችን ነው የምለው፣ እርስዎንም ወደ ጥያቄ ነው ልጠይቀው ጥያቄ አለን። ለምን ብንል አሁን በተለይ ይሄ እምነት የማይጠብቅ ሂሎኒ እያለን የምንጠራው አብዛኛው ህዝብ ህብረተሰብ פרזיטים እኛ እየሰራንን እንዴት እናበላቸዋለን፣ እንዴት እንቀልባለን? ምክንያቱም መንፈስ ምን እንደሆነ በእነሱ በኩል የለም። ምክንያቱም እነሱ ራሱ መንፈስ የለንም ብለው ነው חול ወይም ደግሞ አፈራዊ ኑሮ ወይም ደግሞ ዓለማዊ ኑሮ እያደረጉ ማለት ነው። ስለዚህ አሁን ለወንድሞቻችን ከእምነቱ በትክክል ማይጠብቁት መመለስ የሚፈልጉ ወደ ፈጣሪ መመለስ የሚፈልጉት እንግዲህ የምንረዳው ነገር ምንድነው? ከዚህ ላይ አንደኛ መንፈሳዊ ነገርና ይህን በረከት ማየት አንችልም እንጂ በማይታይ ሁኔታ አሁን የሀሬዲ ህብረተሰቦችን ካየንን አለባበሳቸው፣ የሚለብሱት በጣም ውድ ውድ የሆኑና ያማሩ ልብሶችን ይለብሳሉ። ኑሯቸው አንድ ልጅ አንድ ሀሬዲ ተድሮ ቤት የሌለው የለም። በተቃራኒው እንደ ሂሎኒ ወይም ደግሞ እምነት የማይጠብቀው ደግሞ እስከ 30 ዓመትና 40 ዓመት ድረስ ከቤተሰብ ጋር የሚኖርበት ጊዜ አለ። ይሄ ሁሉ ነገር የሚሆነው የሚያሳየን ምንድነው? እንግዲህ ፈጣሪ አምላክ ባዘዘው ነገር ሲሄድ የእስራኤል ልጆች 40 ዓመት ሙሉ መና እንደመገባቸው አሁን የማናየው በረከትን በእነዚህ ህዝቦች በእነዚህ በኦሪቱ መንገድ ብቻ በሚሄዱት በረከት በእውነት ሊታየን የማይችለው ጭራሽ ማመን የሚያዳግተው ይሁን እንጂ ሌላው ህዝብ ግን ጠቅላላው ሂሎኒ ሁሉ ግን የሚለው ምንድነው? የእኛን ሚስ የሚባለው ወይ ደግሞ የእኛን ከኛ የሚወሰደውን ቀረጥ ለነሱ እየሰጧቸው ነው እያሉ ይላሉ። ስለዚህ አሁን አንዳንድ ወንድሞቻችን ከእምነቱ በትክክል ማይጠብቁ እኛ በተለይ እኛ ኢትዮጵያውያን ማሶርቲም እንጂ ሂሎኒ ነኝ ብሎ የሚል ራሱን የሚፈርጅ ያለ አይመስለኝም። ይሁን እንጂ ወደዚህ በረከት ለመቅረብ አሁን በተለይ በመገናኛ አውታሮች የሚሰሙ ይህንን ስድብ ሲሰሙ ሁሎችም ተያይዘው የራሴ ኃጢአቴን ዛሬ ነው የምናገረው። መገናኛ አውታሮችን በምሰማበት ጊዜ ብዙ እንደ ተምሳሌት አድርጌ የምወስዳቸው ጋዜጠኞች ነበሩ። ታዲያ እነሱ ምን ያስተምሩኝ ነበር? እነዚህ פרזיטים የእኛን ገንዘብ ሁልጊዜ እየበሉ ነጣ እየበሉ እና አሁን አሁን ግን እርስዎ እንደሚያስረዱን ግና ነገሩ በጣም ለየት ያለ ነው። እና አሁን እነዚህ ከደንበር ሆነው የሚያዩ ወገኖቻችን ወደዚህ በረከት እንዲገቡ ምን እንዲያደርጉ ምን ይመክሯቸዋል?
እሱ ብቻ የለም፣ ሂሎኒ ነው የሚያስተዳድረው ዳቴው ሂሎኒ ማስተዳደር ይችላል። ሁሉ ያለውን
የሚጠብቀውና የማይጠብቀው ብንል ይሻላል። ሂሎኒና ዳቴ የሚለው
በሚጠብቀው ውስጥ ያለውን እርስ በርስ ያለው እርዳታ ቢያዩት ምንም የጎደለ ነገር የለም። እሱ ብቻ የለም። አንድ ግለሰብ ራሱ ሰንበትን የማይጠብቅ ራሱ ብር መቀበል ክልክል ነው። ራሱ በኦሪት ራሱ አይቀበሉም፣ አይቀበሉም፣ ክልክል ነው።
እንዴት?
ምክንያቱም በሰንበት የተሰራ ነገር በረከት አያመጣም። ያንን ያለውን በረከት ጨምሮ ይዞ ነው የሚወጣ ራሱ። ስለዚህ አንድ ሰው ያ ሰው በሰንበት የሚሰራ መሆኑን ከታወቀ ያ ሰው ብር ራሱ መቀበል ክልክል ነው። ለነገር ግን አንዳንድ የሚቀበሉ አሉ። ለምን ሲባሉ ዝኽዮት እንዲኖረው እንዲሆነው ሰውየው ለንስሐ ለመመለስ
መብት እንዲኖራቸው ማለት መብት እንዲኖራቸው
ለፈጣሪ እንዲቀርብ ምናልባት በዚያ ምክንያት ወደ ፈጣሪ እንዲቀርብ
የመቅረብና ትእዛዛቶችን
ፍላጎት እንዲኖረው እንዲረዳው ለማገዝ ነው እንጂ ክልክል ነው መቀበል። ከሂሎኒም ራሱ ማለት ኦሪትን ሰንበት የማይጠብቅ እንደ አሕዛብ ነው፣ ልዩነት የለውም። ተመሳሳይ ነው፣ ተመሳሳይ ሕግ ነው። ወይናቸው በሙሉ ክልክል ነው። ጠቅላላ በሙሉ በረከት የለም፣ በረከት የለም። ሰንበትን የማይጠብቅ በሰንበት ቀን ስራ የሚሰራ ልክ እንደ አሕዛብ ነው። እንዲሁም ከአሕዛቦች የበለጠ የከፋ ነው። ለምን? አሕዛቦች ለምሳሌ ጣዖት የሚያመልክ ራሱ ቁርባን ማምጣት ቢያመጣ ለፈጣሪ ልጅ ሰጥቶኛልና የምስጋና ቁርባን ላምጣ ቢል ማምጣት ይችላል።
አልተከለከሉም።
ይሁዲ ግን አይቀበሉትም። ይሁዲ ከሆነ ግን ሰንበት የማይጠብቅ ከሆነ ቁርባን ማምጣት አይችልም፣ አይቀበሉትም። ለምን?
יותר גרוע ከጎይም። ስለዚህ እያንዳንዱ ብዙ ሰው ስለማያውቀው ነው። አሁን ለምሳሌ ይሄ ሁሉ ችግር የመጣው ምንድን ነው? እስራኤል ሀገር ስንመጣ ያስተማሩን ምንድን ነው? በቃ ነፃ ናችሁ ሁላችሁ፣ הכל ዴሞክራሲ ነው፣ እንደፈለጋችሁ ነው። በቃ ህግ የሚባል የለ፣ በቃ כור היתוך በቃ እንደ ጠቅላላ በሙሉ ይሁዲውን በሙሉ በዚህ አይነት ርዕዮተ ዓለም አስገብተውት አሁን እዚያ ከየትኛው ይሁን አሁን ራሱ ይሄ ፈጣሪን የሚቃወም ማለት ነው። እንደዚህ ኦሪትን የሚማሩትን የሚቃወም ፈጣሪ የሚቃወም በቀጥታ ከፈጣሪ ጋር ጠብ መግጠም ማለት ነው ባጭሩ። ስለዚህ ብዙ ሰው እዚህ ላይ የማሳስበው ምንድን ነው? ከኛ ከኢትዮጵያ የመጣ ሕዝብ በማናውቀው በሚዲያ በምንሰማው ነገር ነገሮች ሳናጣራ አብረን ዋይ ዋይ ማለቱ ብዙ ዋጋ ያስከፍላል ማለት ነው። ስለዚህ ኦሪት ለምሳሌ እኛ የኢትዮጵያ ይሁዲያን እኮ ስንጠብቀው እንዴት መጣ? እኛ እኮ ሃይማኖታችን ብለን የመጣን ነው የሚሉት።
ይሁን እንጂ ከዚህ መጣ
አሁን ከዚህ መጣውና ምንድን ያደረጉና ጠቅላላ ልጅ እንዳይቀጥል፣ ወደፊት እንዳይቀጥል በቃ ሰንበት ምንድን ነው፣ ዲስኮቴክ የተለያዩ ነገር አመጡን። ከአባትና እንዳይከበር ማክበር ምናምን የነበረው ፍርሃት በሙሉ እዚህ ሀገር አስወገዱልን ማለት ነው። አሁን ቀጣይ ትውልድ ለማምጣት ቀላል ነገር አይደለም። ይህ ሁሉ ምንድን ነው? משרד החינוך ና ውትድርና ነው። የእስራኤል ሀገር ውትድርና፣ የእስራኤል ውትድርናና የአይሁድ ነገር ምንም የለበትም፣ ዜሮ ነው። እንዲያውም አይሁድ የሆነውን ነገር በሙሉ የጠፋበት ሀገር እስራኤል ሀገር ነው። በእስራኤል ሀገር ממשלתי ወይም በተለያዩ ממשלתי እኮ የአይሁድ ነገር አይታይም።
ከዚህ ላይ የማይረሳው አሁን ባለፉት ጊዜ የጀነራሉን ስም ባልገልጽም አንድ ይሁዲ ከዚህ ላይ משיח ወይም ደግሞ መሲህ የሚል እንትን አለ፣ አርማ አለ። ከዚህ ላይ መሲህ አድርጓል እና ያን ጀነራሉ ይሄንን ሲያይ ተናዶ ተበሳጭቶ እንደዚህ ገንጥሎ ወጥቶታል። እና ራሱ የፈጣሪ ስም እንዲጠራ እኮ የማይፈልጉበት ምክንያት መንገዶች ሁሉ አሉ።
በውትድርና ራሱ በውትድርና እኮ በእስራኤል ሀገር ውትድርና እኮ בעזרת השם ተብሎ ደብዳቤ አይጻፍም፣ ክልክል ነው።
በፍጹም።
እሱ ብቻ የለም፣ ግርዛት ያደረገ ራሱ 97 ፕሮፊል ነው ያለው።
በተቃራኒው ደግሞ
ግርዛት ደግሞ ያደረጉት እነ ሩሲያ የተለያየ ነገር የመጡ ግርዛት 100% ነው።
100% ናቸው የዘጠና።
ስለዚህ ברית ራሱ ቃል ኪዳኑ ራሱ የሚቃወም ነው። የአብርሃምንና በሲናይ ተራራ የገባውን ኪዳን የሚቃወም ነው ማለት ነው። አሁን የኛው አብዛኛው ሰው አያውቀውም።
እስኪ ጠቅለል ያደርጉ በዚህ በኩልና
ስለዚህ ህዝቡንና ውትድርናና ሲስተሙን መንግስቱን ስርዓት በሙሉ መለየት አለብን ማለት ነው። ግን አብዛኛው ተራው ሰው እንደኛ ምንም አውቀው ግን በተለያዩ ርዕዮተ ዓለም ስንገባ እነዚያ ርዕዮታኖች ለምን ነው የሚራመዱት፣ አላማቸው ምንድን ነው የሚለውን ግዴታ መጠየቅ አለብን ማለት ነው። እና በተለይ ደግሞ በኦሪት ውስጥ ያሉትን ሰዎች የሚቃወም ፈጣሪን መቃወም ማለት ነው። እና ስለዚህ ትልቅ ቅጣት ያስመጣል። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። እኔ የምለው ምክሬ ይሄ ነው። አመሰግናለሁ።
እሺ እንግዲህ ውድ ተመልካቾቻችን አሁን እየተማርነው ያለነው አንደኛ ስለ በረከት ነው፣ ብዙ በሰፋ አድርገን ያየነው። ሁለተኛው ደግሞ ወገኖች መርሳት የሌለብን በኢትዮጵያ ምድር ተወልደን የመጣንን ልጆች እናት አባት አክብር። ምንም እንኳን በሀገራችን በነበርንበት ጊዜ ቀሳውስቶች ብቻ ናቸው ኦሪትን የሚገልጹት የነበር። ሁሉም ተራ ሰው ገበሬ፣ አርሶ አደር፣ በግ ጠባቂ ነበር። ይሁን እንጂ መከባበር ነበረ። ያን መከባበር ከዚህ ስንመጣ 40 ዓመት ነው እንግዲህ ከዚች ሀገር ያለነ። የመጀመሪያዎች ከመጡት ስናይ 40 ዓመት፣ 45 ዓመት፣ 84፣ 40፣ 41 ዓመት ነው በዚች ሀገር ከመጣንን ማለት ነው። ይሁን እንጂ በአንድ ጊዜው ፈጠን ብለን ይህን כור היתוך የምንለውን ይህ ዴሞክራሲ መብቴ ነው የሚለውን በመከተል እናት አባትን ማክበር መናናቅ ትቶ መናናቅ የተናናቅና የተለያዩ የባህር ማዶ ርዕዮተ ዓለሞችን እንድንራመድ የአሕዛቦችን ርዕዮተ ዓለም እንድንከታተል እየገፉን ያለው አንደኛው משרד החינוך የትምህርቱ ተቋም ሲሆን፣ ሁለተኛው ደግሞ የትምህርት ሚኒስቴር፣ ሁለተኛው ደግሞ የወታደራው חיל החינוך ይባላል፣ ሁሉም ያውቀዋል።
የአሕዛቦችን ማለት ነው። ሚኒስቴር።
በዚህ መልኩ ይሄንን ጠቅልለን እንድንተውና ልክ እንደ አሕዛቦች እንድንራመድ እየገፉ ነው። ይሁን እንጂ አሁን እግዚአብሔር ይመስገን፣ ፈጣሪ ይመስገን፣ እኔ ራሴ ተመልሻለሁ። እንደኔ ግን ብዙ ወጣቶች በተለይ አሁን በእውነት እሰይ የሚያሰኘው ነገር ወደ ስግድ እርስዎ አይተውታል። ብዙ ወጣቶች ወደ መልሰው ቀደም ሲል የነበረው ወጣቶቹ የአሜሪካዎችን ርዕዮተ ዓለም የጥቁር አሜሪካዎችን መርሆ ነበር ሲከተሉ ነበር። ዛሬ ግን ዞር ብለው ከምንጫቸው እየተመለሱ ሁሉም በተለይ ወጣቱ አሁን እየተጋቡ ያለው አዩትኝ ምን እንደማይሆንና ምን ያህል ውሸት ለ40 ዓመት እንዳላበሱን በተረዱት ጊዜ አሁን ብዙ ወጣቶች እየተመለሱ ይገኛሉ። እግዚአብሔር ይመስገን።
የዛሬውን ከዚህ ላይ እናከናውናለን። በሚቀጥሉ በሶስተኛው ፓርታችን ደግሞ በተለያዩ ጉዳዮች ላይ እንዳስሳለን። ለዛሬው ከዚህ ላይ ይብቃን። ወገኖቼ ሰላም ሁኑልን። አስተያየታችሁ፣ ጥያቄያችሁን ባለፈው ያልተመለሱ ጥያቄዎችም አሉ ስለ ግዩር፣ እሱንም ትንሽ እንዳስሰዋለን ብለን እንላለን አምላክ ቢፈቅድ። እስከዛ ድረስ በዚህ እንቋጫለን። ለዛሬው ሰላም ሁኑልን። ሰላም ሰላም።
አመሰግናለሁ። ደህና ቆዩ።
እሺ ሰላም።